በህንድ ለሚካሄደው የሴቶች የዓለም ዋንጫ ለማለፍ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ዛሬ የማጣሪያ መልስ ጨዋታውን ከደቡብ አፍሪካ አቻው ጋር ያደርጋል። ከ2 ሳምንታት በፊት ጆሃንስበርግ ላይ በተደረገ የመጀመሪያ ጨዋታ ሉሲዎቹ 3-0 አሸንፈው መመለሳቸው ይታወሳል። ዛሬ በአበበ ቢቂላ ስቴዲየም በሚደረገው ጨዋታም ለማሸነፍ እንደሚጫወቱ የብሔራዊ ቡድኑ አሰልጣኝ እንዳልካቸው ጫካ አስታውቀዋል። ላለፉት 11 ቀናት በቂ ዝግጅት ማድረጋቸውንም የገለጹት አሰልጣኙ በመጀመሪያው ውጤት ሳይዘናጉ ለድል ወደ ሜዳ እንደሚገቡ ገልጿል። የአዲስ አበባ ነዋሪዎችም ስቴዲየም በመገኘት እንዲያበረታቷቸው ጠይቀዋል። ጨዋታው ከ10 ሰዓት ጀምሮ በአበበ ቢቂላ ስቴዲየም ይደረጋል።
South Africa ላይ የተጫወትነውን ጨዋታ እኛ አሁን እሱን ረስተነዋል። አዲስ አበባ ላይ የምንጫወተው ጨዋታ እንደ አዲስ ነው የምንጫወተው። ያመጣነው ውጤት ልክ ነው፣ አመርቂ ነው። ግን እኛ ያንን ጨዋታ ረስተን በአዲስ መልክ ነው አሁን South Africa ን የምንገጥመው እና ያመጣነው ውጤት የሚያኩራራን ሳይሆን የበለጠ የምንሰራና ስንዘጋጅበት የነበረ ነው ለማሸነፍ። የተጎዱብን የሉም፣ ሁሉም ጤነኞች ናቸው። የልጆቹ ስሜት ደስ ይላል። ያው ማሸነፍ ነው ውስጣቸው ያለው። ህንድ ሀገር ለመሄድ ትልቅ ተነሳሽነት አላቸው። ይህንን የቤት ስራቸውን ግን ለመወጣት ራሳቸውን አዘጋጅተዋል።
በቤትኪንግ ኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት ቅዱስ ጊዮርጊስ ያለመሸነፍ ጉዞውን ትናንትና አስቀጥሏል። ከሐዋሳ ጋር ጨዋታውን ያደረገው ጊዮርጊስ 3-0 በሆነ ውጤት አሸንፏል። ትናንት ከነአን ማርክነህ፣ አማኑኤል ገብረ ሚካኤልና መድኔ ብርሃኔ በራሱ ላይ ግቦቹን አስቆጥሯል። 13 ጨዋታዎችን በማሸነፍ በስምንቱ አቻ በመለያየት በ21 ጨዋታ 47 ነጥቦችን ሰብስቦ ሊጉን እየመራ ነው። ጊዮርጊስ 38 ግቦችን በዚህ ዓመት አስቆጥሯል። ክለቡ ያስተናገደው ግብ ደግሞ 7 ብቻ ነው።
ኳስ ይገኛል። አማኑኤል ገብረ ሚካኤል ሁለተኛ ጎል አስቆጥሯል። ከመልሶ ማጥቃት እንቅስቃሴ የመጣው ኳስ ትናንት የሴት ልጅ አባት የሆነው አማኑኤል ገብረ ሚካኤል ዛሬ ደግሞ የጎል ባለቤት መሆን ችሏል። ነው ቡልቻ ለአማኑኤል ገብረ ሚካኤል፣ ያብስራ በግራ በኩል ይገኛል። ያብስራ ኳስ ተቆጣጥሯል። መድኃኔ ብርሃኔ ራሱ ላይ ጎል አስቆጥሯል። ቅዱስ ጊዮርጊስ ሶስተኛ ጎል ማስቆጠር ችሏል። አማኑኤል ገብረ ሚካኤል በጥሩ ሁኔታ የሰጠውን ኳስ ያብስራ ሲቆጣጠር መድኃኔ ኳሷን አግኝቶ
ትናንት በተደረገ ሌላ ጨዋታ አዳማ ከተማ ከሲዳማ ቡና 1-1 ተለያይቷል። አቡበከር ወንድሙ ለአዳማ፣ ሰላዲን ሰይድ ደግሞ ለሲዳማ ግቦቹን አስገኝቷል። አዳማ በዚህ ዓመት ካደረጋቸው 21 ጨዋታዎች በ14ቱ አቻ ተለያይቷል። ዛሬ ሊጉ ሲቀጥል አርባ ምንጭ ከተማ ከወልቂጤ፣ ድሬዳዋ ከሰበታ ይገናኛሉ። ነገ ደግሞ አዲስ አበባ ከተማ ከሀዲያ ሆሳዕና፣ ፋሲል ከነማ ከወላይታ ዲቻ ይጫወታሉ።
ሻንቆ መረብ በሚገባ ጎብኝቷል።
ምን አይነት ድንቅ ጎል ነው አቡበከር ወንድሙ።
ፍሬው ሰለሞን ኳስ አሻምቷል። ጌትካትኮት ሳላዲን ጎል አስቆጥሯል። በደቂቃዎች ልዩነት የአቻነት ጎል ሳላዲን ሰይድ በጀማል ጣሰው መረብ ላይ አስቆጥሯል። አሁን ተራው የሲዳማ ቡና ደጋፊዎች ደስታ መግለጫ ነው።
ወደ አትሌቲክስ ዜና ስናልፍ በጀርመን በተካሄደ የ5 ኪሎ ሜትር ሩጫ አትሌት ዮሚፍ ቀጀልቻ አሸንፏል። ሰንበሬ ተፈሪም በሴቶቹ 5 ኪሎ ሜትሩን 14 ከ37 በመግባት ድል ቀንቷታል። በግማሽ ማራቶን እንዲሁ ትዕግስት አሰፋ አሸናፊ ሆናለች። ተጨማሪ አለን።
60 meters from the athletes' hotels. They didn't have far to go.
የሁለት ጊዜ ቤት ውስጥ የአትሌቲክስ ሻምፒዮኑ አትሌት ዮሚፍ ቀጀልቻ በአዲዳስ አዘጋጅነት የተከናወነውን የአዲዜሮ የ5 ኪሎ ሜትር የጎዳና ላይ ሩጫ በጀርመን ትናንትና አሸንፏል። አትሌቱ በሀገሩ ልጅ በሪሁ አረጋዊ የተያዘውን ክብረ ወሰን ለማሻሻልም ተቃርቦ ነበር። 12:53 የገባበት ሰዓት ሲሆን ሰዓቱ የዓለማችን የምንጊዜም ፈጣን ሰዓት ሆኖ ተመዝግቧል። ለክብረ ወሰኑ የ4 ሰከንዶች ጊዜ ብቻ ነበር የቀረው።
Towards the line, and look at the clock. How quick is this? 2:54.
በርቀቱ የተካፈሉት ጥላሁን ኃይሌና አዲሱ ይሁኔ አምስተኛና ስድስተኛ ደረጃን በመያዝ ውድድራቸውን አጠናቋል። ኒኮላስ ኪሜሊና ሌቪ ኪቤት ከኬንያ ሁለተኛና ሶስተኛ ሆነዋል። በተመሳሳይ ርቀት በሴቶቹ ኢትዮጵያውያኑ ነግሰዋል። ሰንበሬ ተፈሪ በ14:37 ቀዳሚ ስትሆን መዲና ኢሳ በ14:53 ሁለተኛ ሆናለች። ሰንበሬ የርቀቱ የክብረ ወሰን ባለቤት እንደሆነች ይታወቃል። የአሸናፊነት የበላይነቷንም ትናንትና አስቀጥላለች። ሌሎቹ ኢትዮጵያውያን መልክናት ውዱና ንግስቲ ሀፍቱ አራተኛና አምስተኛ ደረጃን ይዘዋል። በቦታው የግማሽ ማራቶንና የ5 ኪሎ ሜትር ሩጫ በሁለቱም ጾታ የተከናወነ ሲሆን በሴቶቹ ድሉ ለኢትዮጵያውያኑ ሆኗል። ፈንታዬ በላይነህ በ10 ኪሎ ሜትር፣ ትዕግስት አሰፋ ደግሞ በግማሽ ማራቶን አሸንፋለች።
Watch the clock. This is going to be quick. Under 30-30, crosses the line there.
ፈንታዬ የ10 ኪሎ ሜትር ሩጫን ስትሮጥ ለመጀመሪያ ጊዜ ነው። 30 ከ24 የገባችበት ሰዓት በኢትዮጵያውያን አትሌቶች ከተያዙት ፈጣኑ ሆኖ ተመዝግቧል። የቀድሞ የ800 ሜትር አትሌቷ ትዕግስት አሰፋ ቀዳሚ በሆነችበት የግማሽ ማራቶን ውድድር ፍትዊ ዘራይና አይን አዲስ መብሪት ሶስተኛና አራተኛ በመሆን ውድድራቸውን አጠናቀዋል።
By my clock.
በዚሁ ወደ ውጭ ዜናችን።